ሰላም ጤና ይስጥልን። ይህ ቂርቆስ ሚዲያ ነው። ለሰዓቱ የደረሰን አጭር መረጃ እነሆ።
የደንበኞችን ጊዜ የቆጠበ አሰራር በመዘርጋት ወደ ተግባር መግባቱ ቀልጣፋ አገልግሎት እየሰጠ ነው ሲል የቂርቆስ ክፍለ ከተማ አስተዳደር ንግድ ጽሕፈት ቤት አስታወቀ። ደንበኞችም ይህ በመሆኑ ደስተኛ ነን ሲሉ ለቂርቆስ ሚዲያ ተናግረዋል። ጊዜውን የዋጀ አሰራር መንግስት በተቋማት ላይ ተግባራዊ እንዲሆን በመትጋት ላይ መሆኑን በተደጋጋሚ ሲገለጽ የሚሰማ ሲሆን ለዚህም ተቋማትን የማዘመን ስራ እየተሰራ ነው ተብሏል። ደንበኛ ከሚበዛባቸው ተቋማት መካከል የንግድ ጽሕፈት ቤት አንዱ መሆኑን የጠቀሱት የጽሕፈት ቤቱ ኃላፊ አቶ ጥላሁን ፈይሳ ለዛም ሲባል ደንበኛ የትም ቦታ ሆኖ ጉዳዩን የሚፈጽምበት የበየነ መረብ የቀጥታ አገልግሎት ስራ ከጀመርን ወራት ተቆጥሯል ብለዋል።
ኦንላይን አገልግሎት መስጠት ስንጀምሮ ሁሉንም ነው የምንሰጠው። እድሳትንም፣ ማስወጣትንም፣ ስም ስያሜንም፣ ካፒታል ማሳደግንም፣ አጠቃላይ በንግድ የሚሰጡትን ፍቃዶች፣ በንግድ የሚሰጡትን አገልግሎቶች በሙሉ በኦንላይን እንዲሰጥ እየተደረገ ያለበት አግባብ አለ። ስለዚህ አሁን customer ወደኛ መምጣት አይጠበቅበትም ማለት ነው። ቤቱ ሆኖ የሚፈልገውን አገልግሎት ማግኘት ይችላል። ምናልባት አዲስ ስለሆነ፣ ገና አሁን እየጀመርን ስለሆነ ምን ማድረግ customer ወደኛ ይመጣል። ቴክኖሎጂን ከመጠቀም ጋር ተያይዞ ሲቸገር ወደኛ ይመጣል። የኛ ባለሙያዎች አሉ፣ front ላይ ከዚህ በፊትም አገልግሎት ሲሰጡ የነበሩ አሉ። እነሱ በደንብ ያስረዳሉ፣ ያሳያሉ። ሁለተኛ ደግሞ ኔትወርክ ሲቆራረጥባቸው፣ ኔትወርክ ሲያስቸግሩ ወደኛ ይመጣሉ። እዚህም አገልግሎት እየሰጠን ያለንበት አግባብ ነው ያለነው።
በአጠቃላይ ጽሕፈት ቤቱ በህጋዊ መዝግቦ ክትትልም ቁጥጥርም የሚያደርግባቸው 32,297 የንግድ ተቋማት እንዳሉም የገለጹት ኃላፊው በዚህ በጀት ዓመት ብቻ 4575 አዲስ ነጋዴዎች ወደ ንግዱ ተቀላቅለዋል ብለዋል።
አዲስ ንግድ ፍቃዳቸውን ያወጡ ወደ 4575 የሚሆኑ አሉት። 32,000 የሚሆኑት ደግሞ ከዚህ በፊት ንግድ ፍቃድ ያላቸው ዘንድሮ ንግድ ፍቃዳቸውን ያደሱት ናቸው ማለት ነው።
በቀድሞ አሰራር ስራውን ስናካሄድ የወረፋ ማስጠበቂያ ማሽን እንጠቀም ነበር ያሉት አቶ ጥላሁን ይህ ብቻ አገልግሎትን ቀልጣፋ ለማድረግ በቂ እንዳልሆነ ተወስዶ ደንበኞች በቤታቸው ሆነው የሚገለገሉበት የበየነ መረብ የቀጥታ አገልግሎት ስራ ጀምረናል ብለዋል።
ማንም ሰው ሲመጣ ቴክኖሎጂን ተጠቅሞ ወረፋን ይይዛል። በወረፋ መሰረት ይጠራል። እንደ ባንክ ቤት ማንኛውም ሰው ቀደምከኝ አልቀደምከኝ፣ ቀድሜ መጣ ከኋላ መጣ ሳይባል በቁጥሩ ይስተናገዳል። ስለዚህ በዛን ጊዜም በዚህ ደረጃ አገልግሎታችን ቀልጣፋ ነበር ብሎ መውሰድ ይቻላል ማለት ነው። ምናልባት በዛን ጊዜ ሲገጥመን የነበረ አልፎ አልፎ የኔትወርክ መቆራረጥ አለ። ከዛ ውጪ ሌላ ከወረፋ ጋር ተያይዞ፣ ከአገልግሎት አሰጣጥ ጋር ተያይዞ ምንም አይነት ጉድለቶች አልነበሩም። በአሁኑ ወቅትም ስናይ totally ከ manual ደግሞ ወደ ሙሉ በሙሉ ወደ ዲጂታል ገብተናል ማለት ነው። ኦንላይን አገልግሎት መስጠት ጀምረናል። ስለዚህ ኦንላይን አገልግሎት መስጠት ስንጀምሮ ሁሉንም ነው የምንሰጠው። እድሳትንም፣ ማስወጣትንም፣ ስም ስያሜንም፣ ካፒታል ማሳደግንም፣ አጠቃላይ በንግድ የሚሰጡትን ፍቃዶች፣ በንግድ የሚሰጡትን አገልግሎቶች በሙሉ በኦንላይን እንዲሰጥ እየተደረገ ያለበት አግባብ አለ።
የጽሕፈት ቤቱ ደንበኛ ወደ ተቋሙ ሳይመጣ ባለበት ሆኖ መገልገል ይችላል ሲልም ጽሕፈት ቤቱ ገልጿል።
ከኛ ጋር ሊገናኝ የሚመጣው አንደኛ የመጨረሻ print የተደረገችው ወረቀት ለመውሰድ ድንገት ሊመጣ ይችላል። ካልሆነ እዛው በራሱ scan አድርጎ መውጣት ይችላል። ከዛ ውጪ system ኡ ካስቸገረ፣ አዲስ ስለሆነ system ኡን በደንብ ስላላወቀ ካስቸገረ፣ ከዛ ውጪ እኛ ጋር መምጣት የሚያስጠብቅበት ምክንያት የለም።
የዚህ በየነ መረብ የቀጥታ አገልግሎት መጀመር እንግልትንና ጊዜን ከመቆጠብ ጀምሮ አላስፈላጊ አተገባበርን አስወግዷል ብለዋል አቶ ጥላሁን።
አሁን እንግልትን ቀንሷል። ሰው ቤት ሆኖ፣ ስራ ቦታ ሆኖ በቀላሉ አገልግሎት ማግኘት ችሏል።
ደንበኞች በበኩላቸው የበየነ መረብ የቀጥታ አገልግሎት ስራው መልካም ቢሆንም የሲስተም መቆራረጥ በመኖሩ ቢሻሻል መልካም ነው ብለዋል።
ቀላል ስራ ነው፣ ግን በ system ምክንያት የስራ ፍጥነት ባለመኖሩ ይሄ ሁላ ሰዓት ቆይቻለሁ ማለት ነው።
ይህ ቂርቆስ ሚዲያ ነው። ሚዲያችንን በፌስቡክ፣ በዩቲዩብ፣ በቴሌግራም እና በትዊተር ያገኙታል። መረጃዎቻችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አድምታዎችን የያዘ በመሆኑ እርስዎ ይከተሉን፣ የእርስዎ ወዳጆችም እንዲከተሉን ያደርጉ። እናመሰግናለን።